ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾው ቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። እንደ ሰማይ ከዋክብት እንደ ምድር አሸዋ። ለዜዶ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ዜናችን ጀምሯል። እንዴት ዋላችሁ? እንዴት አደራችሁ? እያልኩኝ እንግዲህ ሰሞኑን ስትጠይቁኝ በነበረውና ምላሽ ያጣው ጥያቄያችሁ ዛሬ ምላሽ አግኝቷል ማለት ነው። እንግዲህ ለምንድን ነው አብርሽና ሩታ ወደ ራሳቸው የማይመለሱ ስትሉ ነበረ። እንግዲህ በጣም የምንወደው የምናከብረው ወንድማችን ሙቤ ቲዩብ ማለት ነው። ሙቤዬ እንግዲህ እነሱን ወደ ሰላም ወደ ራሳቸው እንዲመለሱ prank ኡም ወደ ሰላም እንዲቀየር አረጋለሁኝ ብሏል ማለት ነው። ሙቤ እናመሰግናለን። እንግዲህ ያው ለህዝቡም ይቅርታ ይጠይቃሉ ብዬ አምናለሁኝ። በጣም እንግዲህ እኔም በጣም ተጨናንቄ ነበር የእናንተ መልስ አለመገኘቱና ሙቤ እስኪ ወደ እነሱ ሄዶ ያው ይቅርታ እንዲጠይቁ ያደርጋቸዋል ማለት ነው። ያው ቲክታከሮችም social media ተጠቃሚ audience ኦቻችንን በጣም ተናደዋል። በዘዛ እንግዲህ ሙቤ እስኪ ይሄንን ነገር እንደሚያረጋጋው ባለሙሉ ተስፋ ነኝ። እናንተም አትጨነቁ፣ እነሱ ሰላም ናቸው። ወደ ሰላም ደግሞ የበለጠ እንዲመጡ እናደርጋለን ማለት ነው። Audience ኦቻችን ያው ምላሽ ሳገኝ ነው የመጣሁት፣ ምላሽ አግኝቻለሁ ማለት ነው። ስለዚህ አብሽሩልን። ያው የሰው ልጅ ከሰው ስህተት ከብረት ዝገት አይጠፋምና ያው ይቅርታ እናደርግላቸዋለን ብዬ ነው የማምነው። አንዳንድ ልጆች ደግሞ የሆነ ትናንትና ሩታ በተናገረችው ቃላት ለምን ተናገረች እያላችሁ የሆነ ቅር ብሏችኋልና ያው ዝም ብለው እነሱ ለቀልድ ያህል ነው እየተናገረችው ሩታዬ፣ እንደ ክፋት አትውሰዱት ብዬ ነው የማምነው። ያው እኛ ከነ አብርሽ ለማጣላት በጣም ብዙ ነገሮች ይሰራሉ። ይሄም ደግሞ እኛ ጥንቃቄ ራሳችንን መጠንቀቅ አለብን። ምክንያቱም ትናንት ወደናቸዋል፣ ዛሬ ደግሞ ወይ አብርሽን ወይ ሩታን ነጥለን አንደኛውን እንደዚህ ነው ማለት የለብንም። ስለዚህ አንድ ጣት ገማሽ ብላ ስለማትጣል ማለት ነው። ስለዚህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። መልካሙን ነገር ያሰማን። Bye bye።